መሰለህ፣ እስካሁን የነበረው ነገር በሙሉ ጽጌ ጋር ስናደርገው የነበረው፣ ከአንተ ጋር ስናግ የነበረው በሙሉ ለፈተና ነው። ለፈተና ማለት እኔ እንደ ልጅ የማያት ናት። እሺ፣ እንኳን እሷን አንተ እንደ ልጄ ነው ማይክ፣ እንደ ትንሽ ወንድሜ ምናምን ነው ማይክ። እና የነበረው ነገር ስከታተለው ነበረ። እሷን በጣም ማከብራት መወዳት ልጄ ትንሽ እህቴ ማለት ነች። እና የነበራችሁ ፍቅር አውቃለሁ። አንተ ላይ ትንሽ ጥርጣሬ ስላለኝ፣ ወጣት ስለው ማለት ወንድ ልጅ ወጣት ሲሆን ትንሽ እንትኖችን ችግር ሊፈጥር ይችላል የሚል እሳቤ ስለነበረን ወደዛ ከመግባታችሁ በፊት ስናደርገው የነበረ የፈተና ወቅት ነበረ። ድረስ ከዚህ በኋላ ነው እውነት ያለው። እስካሁን በሙሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም፣ ሁሉም መልካም። ዛሬ እንግዲህ እነ ጸጌና ባሏን ዳኒን አምጥቼላችኋለሁ። አይ እኔ prank እንደሆነ እሷ ያው እዛ ዱባይ ላይ ቅጥል ስላረጋት ልታቃጥለው እንደሆነ እኔ ገብቶኛል። ነገር ግን ዶክተር አብይ አህመድ ይሄንን እኔ የማያት እንደ እህቴ እንደ ልጄ ለማለት ግን እያፈረ ነው። በነገራችን ላይ እያፈረ እንደ ልጄ እንደ እህቴ ነው ማያት አለ። በነገራችን ላይ እንደኔ ራሱ ገረመው ማለት ነው። ግን ተስፋ ቆርጧል። ተስፋ በመቁረጡ ላይ ሲያዩት ነው እንደመለስ ብለው ያኔ prank እንደሆነ የነገሩት። እና አቦ እውነትም የምር ጸጌ ማለት ነው ይመችሽ። በጣም ነው የምታቀጥለው። አሁን አሁን ራሱ ማስተላለፍ የያዙት ዳኒ ራሱ ማለት ነው። ወይኔ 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 በማል ራሱ አስገባላችኋለሁ። እንዴት አድርጋ የምታቃጥለው ግን ጎበዝ ነሽ የምር ሲያቃጥልሽ ነበር መለሽ። እንዲያው ሴት ልጅ እንደዚህ ኦኔ ሲኖራት ነው። እና እኔ አንተን ልፈትንህ ነው። ምን ያህል ትዕግስት ይኖርሃል፣ ምን ያህል ደግሞ ለፍቅርህ ትጋፈጣለህ። እና ጎበዝ ነህ፣ ፈተናውን ደግሞ አልፈሃል አለው። እንግዲህ የጸጌ የድሮ ባሏ እንበል እንጂ እንግዲህ አሁን ተጣለ እኮ የድሮ ባል ሊባል ነው። እኔ ባለ ትዳር ነኝ፣ ይሄን ነገር ተመካክረን ነው ይሄንን ልናደርግ የቻልነው አለ። እንግዲህ ዞሮ ዞሮ ጥሩ ነው የሰው ልጅ እሳቸው አሁን ጸጌና ዳኒ ወደ ትዳር የሚሄዱ ከሆነ አንድ ሰው መፈተን ጥሩ ነው። ሴት ልጅ ዘው ብራ ከምትገባ እያየችው ብትገባ በጣም ደስ ይላል። በነገራችን ላይ በትንሽ ነገር ሳትጋቡ በፊት መፈታተን ጥሩ ነው። ከገባችሁበት በኋላ ብትፈትኑት ባትፈትኑት ፋይዳ የለውም፣ ገብታችሁበታል። እና እስቲ እኒ ማለት ነው።
ውሸት ነበር። አንተ ለፈተና ለመፈተን ያደረገው ነገር ነው። ወደ ትዳራችሁ ከመግባታችሁ በፊት ምን ያህል ጠንካራ መሆንህን ያው እንዳልኩ ቅድም ትንሽ ጥርጣሬ ስለነበረኝ ነው ያንን ያየሁት። እንደ ጥፋትም ካየኸው ይቅርታ አድርግልን። ግን እንደ ጥፋት አይደለም። እኛ ፈተናውን ያቀረብነው ፈተናውን በእኔ በኩል ፈተናውን አልፈሃል። ጎበዝ ልጅ ነህ፣ ጠንካራ ልጅ ነህ። እውነተኛ ፍቅር ነው ያለ ለእሷ ያን ነገር ተወጥተዋል ብዬ ነው የማስበው። ሌላ ነገር ምንም የለም። እስካሁን ያየው ነገር በሙሉ ደግሜ እነግርሃለሁ ውሸት ነበር። ለፈተና ያስቀመጥነው መሰናክሎች ነበሩ። ያን ያልፈዋል አያልፈው።
እሷ ጥሩ ስለምታስብላት ነው ይህንን ሁሉ ነገር ያደረግከው። አንቺም ደግሞ እኔ ያለኝን ነገር ለማወቅ ስትይ ነው እስካሁን የተፈጠሩትን ነገሮች ያደረግሻቸው። በጣም ነው የማመሰግነው ሁለታችሁ።
ምንም ችግር የለውም። እንደዚህ ትቀበላለህ ብለን አላሰብንም።
እና ዳኒ በጣም ነው የተናደደው። ተናደደ ጥሏቸው ሄደ ማለት ነው። ጨረሳችሁ አላቸው ማለት ነው። እና ይቅርታ ያው እኛ ለመፈተን ነው፣ ትንሽ ቅሬታ ስለነበረኝ አንተን ለማየት ነበር እና ደግሞ በጣም ጠንካራ ልጅ ነህ፣ ጎበዝ ነህ እያለው ነበር። ዳኒ ደግሞ ደስ አላለውም።
እንዴት ይሄን ደረጃ ትፈተነኛለች? ያኔ አታውቀኝም እንዴ ለማለት ፈልጎ ነው እንግዲህ አብሮ አደጎ ስለሆነች እንዴት መፈተን ደረጃ ሄደች፣ ለምን አታውቀኝም እንዴ ለማለት ነው። በነገራችን ላይ በጓደኝነት የሚከድና በትዳር የሚከድ እየቅል ነው። ማንኛውም ሰው እንደ ጓደኛ ሲኖር ማለት ነው ጓደኛቸውን ልፈትኑ አትችሉትም፣ ጓደኛ ስለሆነ ማለት ነው። ግን አንድ ነገር ወደ ትዳር ለመሄድ ስትነሳሱ ያንን የግድ ትፈትኑታላችሁ። ምክንያቱም ያ የጓደኛዬ ነው ያላችሁት ያለውን ባህሪ ላታውቁት ትችላላችሁ ማለት ነው። ግን ኑሮ ውስጥ ትዳር ውስጥ ስትገቡ ነው ያንን የሰውን ማንነት የምታውቁት ማለት ነው። እና ጸጌም እስከ ዛሬ ብዙ ማንነቱን ባታውቅም አሁን ደግሞ ምን ያህል ይወዳታል ለማየት ራሱ በጣም ጥሩ ነው። ጥሩ ያኔ ምን ያህል እንደሚወዳት እና ምን ያህል እንደማይተዋት እንደሚጋፈጥላት አሳይቷታል ማለት ነው። እና ጎበዝ ነው። እሷም ደግ አንጨርጭረዋለች። ጎበዝ ነሽ፣ ይመችሽ፣ ቀጥሉበት። በጣም ነው እኔ መቼም ዳኒና ጸጌ በጣም ነው ዘና የሚያደርጉት። ለምን ጭቅጭቃቸው ራሱ ዘና ነው የሚያደርጋቸው የምር። እና ከታረቁ በኋላ ቪዲዮቸውን አይታችሁ ከሆነ ወይኔ እንዲያውም አለቅላችኋለሁ ማለት ነው ያላያችሁት ካለ እና በጣም ደስ ይላል። በርቱ፣ እስቲ እኛንም አበረታቱ ማለት ነው። እኛም ደግሞ ለትልቅ ደረጃ ያድርሰን ውዶቼ። ደግሞ subscribe እና like፣ share፣ comment በማድረግ አበረታቱኝ እላችኋለሁኝ። እና ጸጌ ማለት ነው በጣም ነው ደስ የሚለው። በርቺልን፣ በርቺ፣ በርቱ፣ በርቱ ሁላችሁ
ማለት የምችለው ይህንን ነው።
እንጂ ነገር እንዲቆይ እንደቆመ ነው
የሁሉ ስንከራተት፣ የሁሉ ስሰቃይ፣ የሁሉ ነገር ያኛው አንቺ ደስታ የሚሰጥሽ ከሆነ ምኑ ጋር ነው አንቺ ለእኔ ፍቅር ያለሽ? የቱ ጋር ነው የአንቺ መውደድ የሚታየው? ቢያንስ የሰው ልጅ ለሆነ ሰከንድ
ዛሬ እኮ አሳየነው።
እኛ በተገናኘና ያቺ ቪዲዮ በሰራን ቁጥር ስለ አንተ ትነግረኛለች እኮ ያሳለፋችሁት ስለ እሷ እሷ ላላት አንተ ያላት ፍቅር ትነግረኛለች፣ ታውረኛለች።
ደስተኛ ነው።
በቃ አንተ እኮ እየጠበቅን ያለ ነው እስክትስት እንኳን ጠብቀህ አሁንም መጨረሻ ላይ እዚህ ውስጥ ሳሜ ሲገባ
ከዚህ በኋላ እኔና ጽጌረዳ ምንም መፈታተን አይጠበቅብንም።
በቃ
ምንም ነገር አትፈትኝም። እኔ ማንነት ይሄ ነው። ከዚህ የተለየ አዲስ ማንነት አላመጣም። ሰው የፈለግሽውን ሰው መርጠሽ ከህይወትሽ ጋር ማድረግ ትችያለሽ።
ስማኝ።
እኔ ከኔ ጋር ምንም ነገር የለሽም
እኮ ይኸውልህ፣ ስማኝ ዳኒ፣
ነገሮችን ለማብረድ ወይም ደግሞ ለጽጌ ላለው ነገር ያለው መጥተህ ብዙ ነገሮችን አመሰግናለሁ።
ይህን ነው የምትሄደው። ቆመህ አውራ እንጂ ዳኒ።
ይጠራል ልቀቂ።
ዳኒ ስነ ስርዓትን ያዝ።
ስለማከብረው ሌላ ነገር እንዳደርግ አታርጊ። በቃ እሱ ለእኛ ለሁለታችን ላለን ነገር ብለህ ነው ብዙ ነገር ያመጣው።
ማለት
ሀሳቡ ደግሞ ከአንተ አይደለም ከእሷ ነው የመጣው፣ አውቀዋለሁ። ገባህ አይደለ? አንተ የእኛን ነገር ለማጠናከር ያደረግከውን ነገር በጣም ነው የማመሰግነው። ፈጣሪ ይክፈል። አንቺ ደግሞ የምታምኒበትን ያለ ፈተና ፈልግሽ።
እንዴ ቆይ ስማኝ፣ ስማኝ፣ ቆይ ዳኒ፣ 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 ዳኒ። አልገባኝም።
አይ ቅድም ይሻል እኮ ቶሎ ላይረዳም ቢረዳም ነው እንትን የሚለው እና